በአንድ ወቅት ጸጥ ባለች ትንሽ መንደር ውስጥ እድሜ ልኩን በእርሻው ላይ ብዙ የደከሙ አንድ አዛውንት ገበሬ ይኖሩ ነበር። ጥበበኛ ሰው ነበሩ። አሁን ግን እያረጁ ሲሄዱ ስለ ሶስት ልጆቻቸው ይጨነቁ ጀመር። ብዙ ጊዜ ይጨቃጨቃሉ እና ሰነፎች ነበሩ። ለእርሻም ሆነ አብረው ለመስራት ምንም ፍላጎት የላቸውም። አንድ ቀን አመሻሽ ከተንከባለሉ ኮረብታዎች ጀርባ ፀሐይ ስትጠልቅ ገበሬው ልጆቹን ወደ አልጋው ጠራቸው። እናም እንዲህ አላቸው።
ልጆቼ፣ አንድ አስፈላጊ ነገር የምነግራችሁ አለኝ። በእርሻችን ውስጥ የተደበቀ ትልቅ ሀብት አለ። እሱን ለማግኘት ተባብራችሁ ከሰራችሁ ዳግመኛ ስለ ገንዘብ መጨነቅ አይኖርባችሁም
አሏቸው። ድምጻቸው ለስለስ አድርገውና ረጋ ብለው። ከዛም የልጆቹ አይን በደስታ አበራ። እናም እንዲህ አሉ።
ሀብት
ብለው ሶስቱም በአንድነት ተናገሩ። እናም ገበሬው መልሰው እንዲህ አሏቸው።
አዎ፣ ግን እሱን ለማግኘት እያንዳንዳችሁ ማሳ ውስጥ መፈለግ አለባችሁ።
እናም በማግስቱ ጠዋት አካፋቸውን፣ መዶሻቸውንና ማረሻዎቻቸውን ያዙና ወደ ስራ ገቡ። በሜዳው ጥግ እየቆፈሩ አፈሩን እያገላበጡ ድንጋዮቹን አስወገዱ። አረሞቹን ነቃቅለዋል። ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ በላብና በድካም ጎን ለጎን ከበፊቱ የበለጠ ሰርተዋል። ከቀን ወደ ቀን እየፈለጉ ነበር። ነገር ግን ምንም አይነት ውድ ሳጥን አልተገኘም። ተበሳጭተው እና ደክመው በመጨረሻ ወደ አባታቸው ተመለሱ። እናም የበኩር ልጃቸው እንዲህ አለ።
አባቴ፣ እያንዳንዱን መሬት እርሻ ቆፍረን ነገር ግን ምንም ሀብት አላገኘንም። እርግጠኛ ነህ እዚያ እንዳለ?
ሽማግሌው ገበሬ ፈገግ አለ። እናም እንዲህ አላቸው።
አይ ልጆቼ፣ ሀብቱ ወርቅ ወይም ጌጣጌጥ አይደለም፣ ራሱ ያረሳችሁት እርሻ ነው። ተመልከቱት እስቲ፣ አሁን ለምና ለመትከል ዝግጁ ናቸው። ያ እውነተኛ ሀብት ነው። አሁን ዘር ብትዘሩ ባለፉት ሳምንታት እንዳደረጋችሁት አብራችሁ በመስራት ሕይወታችሁን በሙሉ ይጠቅማችኋል
አሏቸው። ልጆቹ እርስ በርሳቸው ተያዩና በአባታቸው ቃል ውስጥ ያለውን ጥበብ ተገነዘቡ። ከዚያን ቀን ጀምሮ በቡድን ሆነው ሰብል በመትከል መሬቱን በመንከባከብ ከዓመት ዓመት የተትረፈረፈ ምርት ይሰበስቡ ነበር። እናም የገበሬው ውርስ በወርቅ ወይም በሀብት ሳይሆን በልጆቹ አንድነት እና በትጋት ውስጥ ይኖር ነበር። ይህም በሕይወት ውስጥ ትልቁ ሀብት ብዙውን ጊዜ አብሮ በመስራትና ያገኙትን ስጦታ በመጠቀም እንደሆነ ተረድተዋል። እናም ይህ ታሪክ ጠንክሮ መስራትና አንድነት የስኬትና የብልጽግና ቁልፎች ናቸው የሚለውን ያሳየናል።